ሰላም ሰላም፣ እንዴት ናችሁ? ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ብቻውን ሕይወት ይሰጣል። ስሙ ይህንን ጉድ። ቪዲዮን like፣ share ማድረጋችሁንም እንዳትረሱ። ስሙ።
ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም ከኋላዬ፣ ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም ከኋላዬ፣ ናና ከፊቱን ኢየሱስ።
ሁሉ ለኢየሱስ ይሁን። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ያለሱ ሕይወት ከንቱ ነው። ዋጋ መክፈል ብቻ። ኢየሱስ ብቻውን ጌታ ነው። ስሙ አሁንም ይሄንን።
እንዴት ናችሁ? ዳሜ ሰላም ክርስቶስ ከእኔም ከእናንተም ጋር ይሁን። እንዴት አላችሁ? ሰላም ነው ወንድሜ?
ወይኔ እኔ ቆንጆ ድምፅሽ እንዴት ነው የሚያምረው! በጌታ ስም አወራርሽ ራሱ ለየት ያለ ነው። ጴንጤ ነሽ ኦርቶዶክስ ነሽ?
እኔ ኦርቶዶክስ ነኝ። እንደውም በቀደም block አድርገኛል።
ያለ ኢየሱስ ኑሮ እንደዚህ ነው። ውጤቱን አያቸው። በኢየሱስ ላይ ደርባችሁ ማምለክ የጀመራችሁት ቀን እንደዚህ አይነት ተራ ነገር ማንነታችሁ ይሆናል። ከእንደዚህ አይነት ነገር ማምለጥ አትችሉም። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ተረት ገዳይ ነው። ያለ ኢየሱስ ሕይወት እንደዚህ ነው። ያሳዝናል። ስሙ አሁንም ይሄንን።
በነገራችን ላይ ኤርሚያስ የሴት ጡረተኛ ነው። ስለማውቀው ነው የምነግራችሁ። ረዥም ጊዜ አውቄ በነገራችን ላይ ዝም ያልኩት እጅግ በጣም የምታውቀው ሴት ስለሆነች የነገረችኝ፣ ለሞራሉም ሲባል እንዲህ አይነቱን ሚስጥር ከሚያውቁ ኦርቶዶክሳዊ ወዳጆቹ ጋር ላለመቆራረጥ ሲባል ነው እንጂ የቤት እመቤት ነው። እግዚአብሔር በሚያውቀው የሚያኮራ ነገር የሌለው፣ እውነቴን ነው የምላችሁ። ከእግዚአብሔር በታች ያቺን እንደው እግዚአብሔር ይሁናት ያቺን ሴት ትምክህት አድርጎ የሚኖር ሰው ነው ኤርሚያስ። ምንም አፍ አውጥቶ የሚያናግር ነገር የለው። እናውቃለን። እና ባፋ ትጸዳዳ ኤርሚያስ፣ ባፋ ትጸዳዳ please። እዚህ በኋላ ኤርሚያስ በገባበት live ሁሉ ኦርቶዶክሲያን ሲፈልግ block ያደርጋችሁ። የሴት ቅምጥ እያላችሁ ጻፉለት። የሴት ቅምጥ።
ማን ተናገር አለ? በጣም ነው እንዲያም ማን ግባ አለ? በማታውቀው ነገር ላይ ማን ተናገር አለ? እውነት ለመናገር ይቅርታ አድርጉ እንጂ በአንተ ላይ የሚያምረው ይሄ ነው። አሁን ገና ትክክል ነህ። ስም ማጥፋት ያልሆነውን ሆኗል ማለት መልስ የለምማ፣ የምትመልሰው ነገር የለም። ስለዚህ ያንን ለመቀልበስ ያለ አማራጭ አንድ ነው፣ እሱም ስም ማጥፋት ነው። የሴት ቅምጥ ነው። ኧረ ተው እፈር። ስታወራ እንኳን ለሰው የሚመስል ነገር አውራ። ይሄን ያህል እኮ የሚያናድድ እኮ አይደለም፣ ግልጽ እኮ ነው። በቃ ቅዱሱን መጽሐፍ ቅዱስ ማንበብ ነው። ከዛ በኋላ እውነታውን ማወቅ ነው። አለቀ። ጀበናና ሲኒ የለም እንጂ እኮ ሐሜት ነው ይሄ። ኧረ ወዲያ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ምንም ማድረግ አይቻልም። እውነት ካለ በአደባባይ ታወራለህ።
እንደ ሴት ቁጭ ብለህ እንትን ትላለህ።
እንዳታስወርዱት፣ እሺ፣ እንዳታስወርዱት።
አይ ቆይ ቆይ፣ ጨርስ ጨርስ። እሺ መኖር ሌላስ?
በቃ ጾታን አስቀይረሃል። አሁን ዝም ብለህ ቁጭ ብለህ ሐሜትህንማ ወንጌል ስበክ።
የኦርቶዶክስ መልካም ወጣት፣ የኦርቶዶክስ መልካም ወጣት ይሄ ነው። መልካም ወጣቶቻችን ሄዶ ወንጌል ሰብኬ መጣው ይላል።
ዛሬ ፊቴን አላሳየኋችሁም። ምናልባት ትንሽ ደከምከም ብሎኛል፣ ልተኛ ነው። ጾታ አስቀይር፣ ወይዘሮ እታለምዬ የፈለግከውን ስም ቀጣጠል። የተጠየቅከው እንደ እግዚአብሔር ቃል ትሞግት ከሆነ ናና ሞግት፣ ካልሆነ ከዚህ በፊት እንዳልን መምህር ገብረ ኪዳን፣ አባ ገብረ ኪዳን የተባሉት በኦርቶዶክስ አንድ ሁለት መጠጣት ይቻላል ብለዋል። እኛ ደግሞ እዚህ አንድ ሁለት ደቂቃ ለስድብ ስድብ የተሞላ ኦርቶዶክሳዊ ካለ ከቤተሰቡ የተማረው፣ ከሃይማኖቱ የተማረው፣ ካደገበት ማህበረሰብ የተማረው ስድብ፣ የትኛውንም ስድብ ብትፈልግ አሮጊት እናት አለች፣ ብትፈልግ እግዚአብሔር ባርኮ የሰጠኝ ሚስት አለችኝ፣ ብትፈልግ ልጆች አሉኝ፣ ብትፈልግ ጾታ ቀያሪ ብቻ ይኸውልህ ጂኒ ከሲኦልም ይሁን የሚያቀብልን የሚያንሾካሹክን አምጥተህ በሙሉ ድፋው እኔ ላይ ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ስሙ ይባረክ። ጸጋ የሚባል ደርቦልኛል። ግን ይሄንን ተረት መድኃኔ ዓለም ክርስቶስ ይፋረደኛል አልኩ። ከትክቼ ከትክቼ በወንጌል በትር በቃሉ መዶሻ አመድህን አስቆልልሃለሁ ማለት ነው።
የሚወቃ ነገር ካለ ስንዴውን ወቅተን ገለባ አውድማው ይሄ ነው እንግዲህ የተሰበሰበው የዓለም መድረክ ማለት ነው። እና በደንብ አድርገን እንወቃውና ስንዴ ካለ ስንዴውን እንወስደዋለን ከገድላቱ፣ ከድርሳናቱ፣ ከሊቃውንቱ፣ ከአዛውንቱ ብለህ ካልከው ማለት ነው። ስንዴስ ከሌለ እብቅህና ገለባህን አሳቅፌ በአንሶላ ታቅፈ ማታ ገብተህ ወይ ትተኛበታለህ ወይ እሱን ደግሞ ለእንጀራ መጋገሪያ ታደርገዋለህ ማለት ነው። ካልሆነስ የኢየሱስ ክርስቶስ የወንጌል እውነት ነፃ ያወጣል እንጂ ወይዘሮ ወይዘሮ ኤርሚያስ ብለህ ብትል ወይ እንዴት እንደዚህ ይሉኛል፣ እኔ ወንድ ሆኜ ሳለሁ ነውር አይደለም እንዴ ግን አንተሳሰብም ብዬ አልቅሼ ወንጌል መስበክ ምታው ይመስላል። ቀልደኛ ትውልድ፣ ቀልደኛ ትውልድ አልኩ እኮ፣ ቀልደኛው ትውልድ ነህ። በምን ዓላማ እንደመጣሁ አውቃለሁኝ። በልብ ቅንነት ህዝቤን እወዳለሁ። እግዚአብሔርን በሰጠኝ ጸጋና በሰጠኝ ዘመን አገለግላለሁ።
ይሄ ውሸት ስም ማጥፋት እውነት እኮ ነው። ስም ማጥፋት ውሸት ይቅርና በእውነት ካለ በአደባባይ አውጥቶ መናገር እኮ ነው። ህዝቡ መርጦ ይወስዳል። የተኛው እውነት ነው ሰምቶ ይፈርዳል። የሆነ የኳስ እንትን ይመስል አያስፈልግም። እውነት ግን አንድ ነው፣ እሱም ኢየሱስ ነው። ከሱ ውጭ መንገድ የለም። አይ አለ ካልክ ማምጣት እኮ ነው። ካለ እንቀበላለን። ና አምጣ፣ ከመጽሐፍ ቅዱስ አምጣ። ከሌለ ዝም በል በቃ አትከራከር። እኔ በጣም አንድ ሆኖ አምኛለሁ፣ ወስኛለሁ፣ አያስፈልግም፣ የወሰንኩትን ወስኛለሁ አይባልም። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንንም
አስር ትእዛዛት ይመለከታል።
አስር ትእዛዝ አዎ፣ በዚህ ሰዓት አይመለከተኝም። ያልገባኝ
ትመራባቸዋለህ ወይስ አትመራባቸውም?
አሁን አልመራባቸውም።
አትመራባቸውም?
እንደው በዚህ ልክ ለአስርቱ ትእዛዛት ጥብቅና ሲቆሙ አስርቱ ትእዛዛትን የሚቀበሉ አይመስልም። እባካችሁ ወዳጆቼ account በጣም እየተመታ ነው። በዚህ ሳምንት ብቻ ሶስት ቪዲዮ ነው የወረደብኝ፣ ሶስት ቪዲዮ በአንድ ሳምንት። ስለዚህ copy link ኣችሁን እፈልጋለሁ። በጣም copy link አድርጉልኝ። Follow ደግሞ ያላረጋችሁ ሰዎች እባካችሁ follow አድርጉ። ስለዚህ አሁን የምናወራው ስለ አስርቱ ትእዛዛት ነው እና በጣም ጥብቅና ቆሞ ትቀበላለህ አትቀበልም ሲሉ እኮ ኦርቶዶክሳውያን የሚቀበሉ ነው የሚመስለው። ነገር ግን በታምረ ማርያም መጽሐፍ ላይ ምዕራፍ 12 ከቁጥር 52 ላይ እንደዚህ ነው የተጻፈው። ላንብብላችሁ። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔርን ባሮች መሆንን አንሻ። 16ቱን ሕግ ለመጠበቅ የእግዚአብሔርን ባሪያ ለመሆን አንሻ፣ አንፈልግ። 16ቱ ሕግጋት ማለት ምናልባት ለማታውቁ ሰዎች በብሉይ ኪዳን ላይ የተጻፉት አስርቱ ትእዛዛት ሲደመር በማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ ለቀደሙት አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ስድስት ሕግጋትን ተናግሯል። እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ እያለ ማለት ነው። ስለዚህ ሁለቱ ተደምረው 16ቱ ሕግጋትን ለመጠበቅ ለመፈጸም የእግዚአብሔርን ባሪያ ለመሆን አንሻ፣ አንፈልግ። እሺ፣ ከዛስ? ፈጽሞ የእግዚአብሔርን ባሮች መሆን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና፣ በመስቀል ላይ ሆኖ እመቤታችንን ማርያምን እሷን ስለሰጠን አስርቱ ትእዛዛት ሲደመር ማቴዎስ ወንጌል የሚገኘውን ስድስቱን ሕግጋትን ለመፈጸም አንሻ፣ የእግዚአብሔርን ባሮች መሆንን አንፈልግ። እሺ፣ ከዛስ 53 ቁጥር፣ ስለዚህ ነገር የእመቤታችን የእናታችን የማርያምን ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። የእግዚአብሔር ባሮች መሆንን አንሻ፣ 16ቱን ሕግ ለመጠበቅ አንፈልግ፣ አንሻ፣ አንጠብቅ እና የማርያም ባሪያዎች ለመሆን እንሽቀዳደም እያለ ነው የመጽሐፍ። አስርቱ ትእዛዛትን ትቀበላለህ አትቀበልም? አንተም አትቀበልም። አንሻ፣ አንፈልግ አስርቱ ትእዛዛትን። ከዛስ የእግዚአብሔርን ባሪያ መሆንስ አንፈልግ፣ አንሻ። ምን እንፈልግ? የእመቤታችንን ባሪያ ለመሆን እንሽቀዳደም። አስርቱ ትእዛዛትን አስጥሎ፣ እግዚአብሔርን አስጥሎ ማርያም ጋር እንሽቀዳደም የሚል cult እዚህ ውስጥ አለ። ስለዚህ ሞራሉ የለህም ስልህ፣ አታምታታም ስልህ
ይሄ ነው መረጃ እና ማስረጃ ይዞ በአደባባይ ማውራት። ከዚህ ውጪ የግል ሐሳብ አምጥቶ እንዲህ ልል አስቤያለሁ በስድብ በምናምን ምንም ማምጣት አይቻልም። ጴንጤ እኮ የተባረከ ህዝብ ነው። በመረጃና በማስረጃ ነው የሚያወራው። በስድብ በሆነ ነገር ለማሳመን አይሄድም። ግልጹን ነው የምናገረው። ክብር ለኢየሱስ ይሁን።
ኢየሱስ ብቻውን ያድናል። ሌላ ሁሉ ገደል ነው። እሱ ብቻውን በቂ ነው። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ብቻ ይሁን። ስሙ ይህንንም።
ጣዖት በየትኛውም ሕዝብ ታሪክ ጣዖት የሚባለው ነገር መስዋዕት ይቀርብለታል። መስዋዕት ይቀርብለታል። ጣዖት የተባለ ነገር መስዋዕት አለው።
አሁን ይሄ ምን ይባላል? እየሰገድክ እያመለክ አንዳንዴ እያወቃችሁ ሰው እንዳላወቀ ኧረ በጌታ ስም አደባባይ የወጣ ነገር እኮ ነው። እየሆነ ያለ ነገር መሬት ላይ ያለው እውነታ እኮ ነው። ይህንን ለመደበቅ የሆነ የሆነ ነገር ማምጣት ትርፉ ግን ምን እንደሆነ አይገባኝም። መንገድ እሱ ብቻ፣ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን፣ ብቻውን ያድናል። ይሄ ነው እውነታው። ስሙ ይሄንን።
ማርያም ብላለች እርሱን ስሙት፣ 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 ማርያም ብላለች እርሱን ስሙት። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ።
እሱን ስሙት ነው ያለች። ወደዛ እንሂድ፣ ኢየሱስን እንስማ። እኔ መንገድ ነኝ ያለውን እሱን እንስማ። ሕይወት ነኝ ያለውን እሱን እንስማ። አስታራቂውን እሱን እንስማ። አማላጅ የሆነውን ኢየሱስ ክርስቶስን እሱን እንስማ። ማምታታት እንትን ማድረግ አያስፈልግም። ሕይወት ኢየሱስ ነው። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። አስተዋጽኦ አያስፈልግም። ስሙ አይደለም።
የወንዶች ጉዳይ ቁጥር 3 ፊልም ሊወጣ ነው። እዛ ፊልም ላይ ከሚሳተፉት አክተሮች መካከል አንዷ ቀጮ ደግሞ ቲክቶክ ላይ በጴንጤ መዝሙር ቪዲዮ ስትሰራ ታይታለች። ስለዚህ ፊልሙን አናይም። እሱ ብቻ አይደለም፣ ጠጆ ከፓስተር ዳዊት ጋር ባለፈው ፎቶ ተነስቷል። ስለዚህ ፊልሙን አናይም፣ አናይም። ይሄ ቀልድ አይደለም። በራሳችሁ ችግር ኪሳራ ውስጥ ነው የምትገቡት። አናይም፣ አናይም፣ እንዴ አናይም።
አናይም። በቃ ከጴንጤ ጋር የዋለውን በሙሉ አናይም። ጴንጤ የነካውን ነገር በሙሉ አናይም። ምድር ላይ ሰው ሰማ አልሰማም፣ ይሄ ቀላል ነገር ነው፣ ምንም አይደለም። አልፋና ኦሜጋ የሆነ አምላክ ይሰማናል። ከሱ ጋር አለን። ጨለማ ምንም ብናገር እኛ ምንም አንሰማም። ጴንጤ ይጠፋል ይጠፋል፣ አይጠፋም፣ እየበዛ እየሄደ ነው። እንዲህ ምንም ማድረግ አይቻልም። የምድር አሸዋ እንደ ሰማይ ከዋክብት እየበዛ እየበዛ ምንም ማድረግ አይቻልም። በጣም እየበዙ ነው። ክብር ሁሉ ለኢየሱስ ይሁን። ከኢየሱስ ለእኛ የሚበልጥ ነገር የለም። ዋናችን እሱ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
12 ክንፍ የነበረው አባት እንደነበረ ታውቃላችሁ። ይህ አባት ደግሞ ይህን 12 ክንፍ በመጠቀም ማለት ነው ዓለምን እየዞረ ያስተምር ነበር። የተለያዩ ቦታዎችን ይጎበኝ ነበር ምናምን ማለት ነው። Even እነዛን 12 ክንፎች ተጠቅሞ እስከ ጠፈር ጠፈር ድረስ ሄዶ በስላሴ መንበር ፊት ሁላ የሰገደ አባት ነው። ዓለምን እየዞረ ሲያስተምር ምን ይገጥመዋል? እነዛ ሁለት ሌዋታንና ቤሞት የሚባሉት ሁለቱ የዘንዶ ዝርያዎች dragon የሚባሉት ይገጥሙታልና እነሱ ሆድ ውስጥ ገብቶ ሁላ ማለት ነው ቁመታቸውን ለክቷል፣ ጥርሳቸውን ሁላ ቆጥሯል ማለት ነው። በ482 ዓመቱ ሊሞት ሲል ማለት ነው ከእግዚአብሔር ዘንድ የሞት መልአክ ይላክበታል ማለት ነው። ግን ያ የሞት መልአክ ማለት ነው ከክብሩ የተነሳ ቀርቦ ታየውና ሸሸው ይላል። ወደኋላ ሸሸ፣ ምክንያቱም አልቻለም ከክብሩ የተነሳ ማለት ነው። ሊሞት እንደሆነ የሞት መልአክ እንደሆነ ያውቅና ማለት ነው ራሱን ታጥቦ ራሱን ገንዞ ከሞተ በኋላ የሞት መልአክን ጠርቶ ውሰደኝ ብሎ ይወስደዋል ማለት ነው። ይህ አባት ማን ነው? እስቲ ይህን አባት የምታውቁት comment ላይ አስቀምጡልኝ።
ምንም ተቃውሞ የለኝም። እንደ ሀሳብ ወድጄዋለሁ። ግን ሲጀምር ተረት ተረት ብለህ ብትጀምር more አሪፍ ነው ብዬ አስባለሁ። ተደማጭነቱ ይኖራል። በስላሴ ፊት ሄደው ላይ ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ተረት ገዳይ ነው። እሱ ብቻውን በቂ ነው። ኑ ወደ ኢየሱስ። ህይወት እሱ ነው። እሱ በሌለበት ጨለማ ነግሶ አንደኛ ነው።
ኢየሱስ ካለ ሁሉ አለ። ኑ ወደ ኢየሱስ፣ ወደ ብርሃን። ምንም ማድረግ አይቻልም። ስሙ ይህንን።
በእኛ ሀገር በኮሚኒስት ጊዜ
ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም
እናስቆማለን ብሎ ታገለ። እዚህ ግባ የማይባሉ ናቸው። እንደ 11ዱ መሪዎቹን እያሰረ እየገረፈ ኢየሱስ ጌታ ነው ወይስ አብዮቱ ነው ዋናው? ኢየሱስ ነው እያሉ ጨርሳለሁ። መጨረሻ ላይ ጥቂት ሚስዮናውያኑ የሰሯቸውን ህንፃዎች ወሰደ እና ለሌላ መገልገያ ያደረጋቸው። በእኛ denomination ሁለት የጥንት አብያተ ክርስቲያናት ህንፃዎች ተወስደው ነበር። አንደኛው ሐዋሳ ነው። የሐዋሳ church ን ወሰደው እና ዘጋው። መዘጋት አንድ ነገር ነው። የኢትዮጵያ የችርቻሮ ንግድ ኮርፖሬሽን ምናምን ሆኖ
በዚህ ሁሉ ዘመን
ስንት ዓመት ገበያ ሆነ። ታውቃለህ? የእግዚአብሔር ሕዝብ መነቃቂያ ገበያ ሆነ። ጅማ was another one። ጅማ የነበረው church አሁንም ያለው ወሰዱት ማለት the same thing። የሌሎችም አብያተ ክርስቲያናት የ Baptist church
ኢየሱስ ጌታ ነው።
የሙሉ ወንጌል ቀጠና 2 እዚህ አሁን ትልቅ የሆነው ጦር ኃይሎች ጋር ያለው was taken። ሸክላ ቤት ነበረች፣ was taken።
ኢየሱስ ጌታ ትናንትና ዛሬም ለዘላለም።
ግጥም አድርገው ወሰደው ማለት ነው። ወንድማችን ፓስተር ታምራት ኃይሌ መዝሙር ዘመረ።
ኢየሱስ ጌታ ነው። ትናንት መቃብር ጠባቂ
መቃብር ጠባቂ በከንቱ ሲጉላላ
በከንቱ ሲጉላላ
ኢየሱስ ተነስቶ
ኢየሱስ ተነስቶ
ከተማውን ሞላ ይልና እዚህ ታሪክ ላይ ተወሰደ።
ከተማውን ሞላ።
ምን አይነት ድፍረት ነው በዚያን ጊዜ! ዛሬም ባዶ ህንፃ ሰይጣን ያስጠብቃል፣ ጌታ በየጓዳው ህዝቡን ያነቃቃል።
ያነቃቃል።
አንዳንዴ ያናድዳል። በእንደዚህ አይነት መንገድ የመጣውን ወንጌል አንዳንዴ እንዴት መሰላችሁ ያናድዳል። ማንም የሽሮና የዳቦ አድርጎ የግል መጠቀሚያ አድርጎ ሲጠቀም እንዴት እንደሚያናድድ፣ በዚህ ወንጌል ስም ስነግድ ከምንም ነገር በላይ ለነጋዴዎችና ለራሳቸው ዓላማ ለሚጠቀሙ ሰዎች ተባባሪዎችና ተከራካሪዎች ሆነን ቁጭ ስንል ይሄ እንዴት ያናድዳል። ይሄ ወንጌል መጥቶ ዛሬ በእኛ እጅ ገባ። የቲማቲምና የዳቦ መምጫ መንገድ አደረግነው። የህይወት መሆኑ ቀረ። ትመጣለህ፣ ትገዛለህ፣ ትንቢት ትሄዳለህ፣ ትመጣለህ፣ የሆነ ነገር ትከፍላለህ፣ ይዘህ ትሄዳለህ። እንትኑ ንግድ ሆነ እኮ።
ዛሬም ለዘላለም ኢየሱስ
ዘጋው ይላል። እኔ ለዚህ ጊዜ ነው፣ በዚህ ጊዜ ነው እኔ አሁን አንዳንድ ጊዜ history ስናቀርብ ቤተክርስቲያን በተዘጋችበት ጊዜ ብዬ አላውቅም። የደርግም ጊዜ በጣም የተከፈተችበት ጊዜ ነው። ህንፃ ዘጋና ሲጠበቅ ከዛ ትልቁ ችግር ምን እንደሆነ እኔ ሐዋሳ church ሲከፈት ሐዋሳ ነበርኩ። በአጋጣሚ ከስደት ተመላሽ ሆኜ ማለት እናቶች በንብርክክ ሲገቡ ማለት ነው። 1991 በፈረንጅ። Then በጣም ትልቁ ችግር የነበረው ህንፃዎቹ ተወሰዱና በጣም ትልቁ ችግር የቤተ ክርስቲያን ሲመለስ ህዝቡ የት ይግባ?
ያስጠብቃል።
ጠበበች። Bible study ዋንም አይችልም። አስለካ ሰፍታ ሰፍታ ሰፍታ። እግዚአብሔር በህንፃ መዝጋት አይሸነፍም። እግዚአብሔር በጦር መሳሪያ አይሸነፍም። እግዚአብሔር በ sponsorship አይሸነፍም። በምንም አይ ጅማ ከጅማ የመጣችሁ ታውቃላችሁ። ማን ነው የሚገባው? በጣም በብዙ multiplied ሆነች church። ቀጠና 2 ሸክላ ቤት እንዴት ሆኖ ቅዳሜ ቅዳሜ ፕሮግራም ሲጀመር የት ይግባ ሰው? ጠጠር ላይ ነበር በመጠለያ። እግዚአብሔር ጠላት ይሞክራል። Yes፣ እግዚአብሔር ይሸነፋል? አይሸነፍም። የምናመልከው አምላካችን ከሞት የተነሳው ሕያው የሆነው የናዝሬቱ ኢየሱስ አይሸነፍም፣ አይሸነፍም።
ኢየሱስ ተነስቶ
ክብር ለኢየሱስ ይሁን። ኢየሱስ ያድናል። ይሄ ነው የኛ ወንጌል። እያሸነፈ የመጣ ነው። የሆነ ሰዎች ከፊት ስለቆሙ አይቆምም። ዛሬም ያሸንፋል፣ ይቀጥላል። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ብቻ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።